ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ ለማቅረብ ጥረት ያደርጋል። እንግዲህ ሰሞኑን በአማራ ፖለቲካ ውስጥ እጃቸውን እግራቸውን ሰተት አድርገው የከተቱ በውጭ የሚኖሩ አክቲቪስቶች፣ ማህበረሰብን እናነቃለን የሚሉ፣ ፋኖ እናስታጥቃለን የሚሉ የተለያዩ አካላቶች እንግዲህ ምድር ላይ ወይ ደግሞ ሜዳ ላይ ህይወቱን እየገበረ ላለው ፋኖ ሳያስቡ እነሱ በገንዘብ እየተጣሉ በአደባባይ እየተዘላለፉ ነው። ይህንን እንደወረደ ወደ እናንተ እናቀርባለን። ለሀገራችን ሰላም ያደርገው። ሻሎም።
Because ከኛ ጋር ሲሰራ ስለነበር ማቀው ምክንያት አውቀዋለሁ፣ እንዴት አድርጎ ተንኮል እንዴት አድርጎ እንደሚሰራ። ስለዚህ በምንም ተአምር ከዚህ በፊት ስትሰራት የነበረውን ተንኮል እኛ ላይ አትሰራ። እኛ ላይ ደግሞ ስትሰራ ግልጽ ነው። እንደኛ እንደ ዘመነ ካሴ የረዳ ነው የለም። በእንትን ብትል መሪ ይሆንልናል ብለን መጨረሻ ላይ ግን እሱ ከመሪነት ዘሎ ፎቶ ብቻ ፖለቲካ አድርጎት ቁጭ አድርግ። እኔ ካልነገስኩ እስክንድር ነጋ ቀጥቅጡልኝ፣ እኔ ልንገስ አችልም እየነገርን ነው። መጀመሪያም ተናግረናል። ማንም ንጉስ መሆን አይችልም። አንተም እስክንድር ነጋ ንጉስ አትሆንም። ስለዚህ እስክንድር ነጋን የምዕራብ ጎጃም ውስጥ የተሰገሰገ የጎጤ እስክንድር ነጋን ሙልጭ አድርጎ ይሳደብ። የሚሳደብበት ምክንያት ምንድን ነው? ነገ እሱ ይነግሳል ብሎ ስለሚያስብ አያችሁ፣ ፈርተዋል። ነገ እሱ ይነግሳል ብለው ሙልጭ አድርጎ እስክንድር ነጋን ይናገራል። ከዛ አሁን መጥቶ ደግሞ ምን ያደርጋል? ደግሞ እስክንድር ነጋን ያጠፋ ሲመስለው፣ እስክንድር ነጋን ልክ የተመታ ሲመስለው ምን አድርጎ መጣው? እሱ ንጉስ ሆኖ መጣ፣ መሪ ሆኖ መግለጫ ወጣል። እኔ ጥሩነቱ ድሮ በህዝባዊ ኃይል ስም ሙርት ይዙ ነበር። አሁን ህዝባዊ ኃይል የለም፣ ፈርሷል። ስለዚህ በምዕራብ ጎጃም ስም መጣ የአማራን ፖለቲካ እንደፈለግ አድርጋ አትጀውር። ግልጽ ነው እየተናገረ። ስለዚህ ያወጣስ ማን ነው ጥያቄ። አንተን ከእስር ቤት እንድትወጣ ያደረገው ማን ነው? ማን ነው ከእስር ቤት እንድትወጣ? በእሑድ እሑድ ከእስር ቤት የተፈታ ሰው አይታችሁ ታውቃላችሁ? በእሑድ only አማራ ክልል ውስጥ በኢትዮጵያን ታሪክ ውስጥ በእሑድ ዕለት የተፈታ ዘመነ ካሴ። ዘመነ ካሴ ሲፈታ እንግዲህ አይታችኋል። እንግዲህ ፊት ለፊት የሁላ መሳሪያ የደቀነ የሀገር ሰው እኛ ጠይቀናል። ምንድን ነው ነገሩ? የሁላ መሳሪያ እንዴት መንግስት እንዴት ሊፈቅድልህ ቻለ? አለስ ከመንግስት ጋር ካልሰራ። ከዛ በኋላ ብአዴን የሰጠው ቤት ውስጥ መቀመጥ ጀመር። ብአዴን የሰጠው ቤት ውስጥ፣ እዛ ቤት ውስጥ የማይመጣ ሰው የለም። ከብአዴን ባለስልጣናት፣ የአቸፈር ባለስልጣናቶች እንዳለ እዛ ነበር ይመጡት ነበር። ለምንድን ነው የመጡት? ይልቃል ከፍ ያለው ምንድን ነው የሚያደርገው? ማን ያስወጣ? ይልቃል ከፍ ያለው አይደል ያስወጣ። ከይልቃል ከፍ ያለው ጋር deal ኣችሁ ምንድን ነው? ግልጽ መነገር አለበት። እኔ አሁን ከይልቃል ከፍ ያለው ጋር ያለው deal ከዘመነ ካሴ ጋር ግልጽ መውጣት አለበት። ምንድን ነው deal ያደረገው? አሁንስ እዚህ የጎጃም እዝ ውስጥ ገብተህ ለምንድን ነው የምትበጠብጥበት ምክንያት? አንድ እንዳይሆን ለምንድን ነው የምትሰራው? ይሄንን ግልጽ መነጋገር አለ። ይሄንን ሁሉም አማራ ማወቅ አለበት። ያስፈታው ማን ነው? ራሱ የብአዴን ባለስልጣን ያስፈታው። ከዛ ወዲያስ ምን ሆነ? ቤት ውስጥ ተቀመጠ። ከዛ ዲሽቃ እንዲተከል ሲባል ማርሸት no፣ ምንም አይነት ዲሽቃ እንዳትተክሉ አለ። መጨረሻ ላይ እዛ ቤት ውስጥ አምስት ልጆች ተመተዋል አይደል? አምስት ልጆች እንዴት አድርገው ሊመቱ ቻሉ? እሱ እንዴት አድርጎ ሊያመልጥ ቻለ? የባህር ዳር ፋኖች እዛ ውስጥ የነበሩት እሱን ሲጠብቁት የነበሩት ተመቱ። እሱ እንዴት ሊተርፍ ቻለ? እሱ ብቻ ከዛ ቤት ውስጥ እሱ እንዴት ሊተርፍ ቻለ? ሁሌ ይተርፋል። እንዴት ነው የሚተርፈው? እሱ እውነት እሱ ሳያውቅ ቀርቶ ነው? የተለያዩ የድሮን ጥቃቶች ይተርፋል። አሁን ለምሳሌ ስብሰባ ሲደረግ፣ ስብሰባ ከተደረገ ከተጨረሰ በኋላ እሱ አይመታም፣ ሌሎቹ በድሮን ይመታሉ። Why? ግልጽ መደረግ አለ። እውነት ዘመነ ካሴ ትክክለኛ ከአማራ ጎን ሆነ እየሰራ ነው ወይንስ ብልጽግና ከኋላ የተሸከመ ነው እየዞርክ ያለው? Because ያስወጣ ሰው ብልጽግና ስሏል። ምንድን ነው ብለህ ያወጣው deal ያረከው ምንድን ነው? ግልጽ መነጋገር አለ። ምንድን ነው deal ያደረገው ዘመነ ካሴ ከማነው ስሙ ይልቃል ከፍ ያለው ጋር፣ ከዚህ በፊት የነበረው የአማራ ፕሬዚዳንት ጋር deal ያደረገው ምንድን ነው? Deal ያደረገው ምንድን ነው? ይህንን ሁሉም አማራ መጠየቅ አለበት። ለምንድን ነው የአረጋ መኪና አመጣን ብለው አረጋን እንግዲህ ዛሬ የሚገርማችሁ ነገር የዘመነ ካሴ አንደኛው ጠባቂ የይልቃል ከፍ ያሉ ጠባቂ ነበር። እንዴት አድርገው ነው የይልቃል ከፍ ያለው ጠባቂ አሁን ዛሬ ዘመነ ካሴ የሚጠብቅበት ምክንያት ምንድን ነው? ከኋላ እየተደረገ ያለው ይህንን ሁሉም አማራ መጠየቅ አለበት። ማን ነው ማን ነውና ነው ዘመነ ካሴ እየጠበቀ ያለው? እውነት ትክክል ዘመነ ካሴ እውነት ከብአዴን ጋር እንትን ካለ እንዴት በእሑድ ቀን ሊፈታ ቻለ? ማን የፈታውስ? ይህንን ነገር ሁሉም አማራ ጠይቋል ወይ ነው። ስለዚህ ዘመነ ካሴ አንተ በምትሄድበት ርቀት እውነት እንሂድ ከተባለ በጣም ብዙ foul ከዚህ በፊት የሰራቸው foul including የአሳምነው ጽጌ ግድያ ላይ የት ነበር ከአንተ የነበርከው? የአሳምነው ጽጌ ግድያ ላይ ጀግና ጀግና አልክ። ከዚህ በፊት ስትሰራ የነበረው አሳምነው ጽጌ ልክ እንትን የዛን ቀን እርምጃ ሲወስድበት አንተ የት ነበርክ? እንዴት ልታመጥ ቻልክ? ጥያቄ መጠየቅ አለ። የዛን ጊዜስ ልክ እንትን ከሆነ አርበኞች ግንባር ላይ ከአንተ ጋር የነበሩ ሰዎች እንዳለ የት ሄዱ? ወጣቶች ሊግ ነበር ደግሞ ማርሸትም የወጣቶች ሊግ፣ አስረስ ማርያም የወጣቶች ሊግ፣ ዘመነ ካሴም የወጣቶች ሊግ። እንዴት አድርጎ ነው የሁላ የወጣቶች ሊግ አንድ ላይ ሊመጣ ይቻለው? ከዚህ በፊት ጥያቄ መጠየቅ እኔ ግልጽ የሆነ ያልሆነልኝ ጥያቄ አንድ ጥያቄ አለ። ግልጽ ያልሆነልኝ ጥያቄ አንድ ጥያቄ አለ። አርበኞች ግንባር ላይ የነበሩ ሰዎች እንዳለ ዛሬ የሉም ማለት ይቻላል። እሱ ብቻ እንዴት ሊተርፍ ቻለ ከአርበኞች ግንባር? እሱና አንድ ሰው እሱ ብቻ እንዴት ሊተርፍ፣ ሌሎቹ እንዴት ሊሞቱ ቻሉ? ሌሎቹ አንድ ቀን ስለ አርበኞች ግንባር ያሉትን ሰራዊት ከነሱ ጋር አንድ ላይ አስገብቶ አነጋግሯቸዋል? አንድ ቀን መጥቶ ስለ እነሱ አውርቶ ያውቃሉ? ያር ሁሌ ዘመነ ካሴ survivor ነው። Why survivor የምትሆነው በአንድና በአንድ ምክንያት በሁለት በኩል ስትሰራ ብቻ ነው survive የምታደርገው። በሁለት በኩል ስትሰራ፣ በመንግስትም በደህናውም አካል ስትገባ survive ታደርጋል። ዘመነ ካሴ ሁሌ survivor ነው። እንዴት አድርጎ እሱ ብቻ survive ሊያደርግ ይችላል? ግንቦት 7 ላይ survive አድርጎ፣ ህዝባዊ ኃይል ላይ ባለፈው survive አድርጎ፣ የተለያዩ ጥቃቶች ተሰንዝሮበት survive አደረገ ይባላል። ከእስር ቤት እስር ቤት ራሱ በተናገር እስር ቤቱ office ኤ ነበር አለ። ማነው office ያደረጉ እስር ቤት ውስጥ? ከሱ ወጣ። ከዛ በኋላ ደግሞ መጣ፣ ደግሞ አሁንም ድጋሚ ተፈታ ከእስር ቤት። ማን? ብአዴን ፈታው። ከቤት ውስጥ ቤት ውስጥ ተኩስ ተደርጎ እሱ ብቻ ተረፈ። አንድ ሳይነካ ሊወጣ እንዴት አድርጎ ሊወጣ ቻለ? ግልጽ ነው መጠየቅ ያለ። አሁንም የተለያዩ ድሮን ጥቃቶች ሲደረጉ ሌሎቹ ላይ ይሰነዘራል፣ እሱ ላይ ይሰነዘራል።
የአኪላን ትችት መቋቋም ያቃተው አኪላ ትግሬ ይሁን ወያኔ ይሁን ኦህዴድ ይሁን ሻዕቢያ ይሁን የአኪላን ትችት መቋቋም ያቃተው የአማራ ትግል ብትንትኑ ይውጣ። $1 million paid off ነው ያለኝ ሱሬ። እኔ ምን እንደሆነ አላውቅም። የተከፈለበት ቤት ይገዛል አዳሜ። ይህን እኔ ደፍሬ ካልተናገርኩማ ታዲያ ምኑን መምህር ተባልኩት? አባቴ ምኑን መምህር ተባልኩት? አብይ አህመድን ሌባ ነፍሰ ገዳይ ነህ የምል ሰው እኔ ሀብታሙ አያሌው፣ አበበ በለው፣ ዶክተር አምሳሉ የምትሰራው ስራ ትክክል አይደለም ለማለት ቅሽሽ ይለኛል እንዴ? ትክክል አይደለም። አንዳንድ ሰዎች ይመጡና የአማራን ትግል ትጎዳዋለህ፣ እንደዚህ የምንነጋገረው ነገር የአማራ ትግል ሌባ ይጽዳ፣ ገንዘቡ በስነ ስርዓት ለእነሱ ይድረስ ስለተባለ የአማራ ትግል ምኑ ነው የሚጎዳው? ምኑ ነው የሚጎዳው? ንገረኝ እስቲ። ሌባ ሁላ የአማራ ትግል የሚጎዳው ሌቦቹ ገንዘቡ እንዳይደርስ ሲያደርጉ ነው። ገንዘቡ ማለት ምንጭ ማለት ነው፣ ወራጅ ውሃ ማለት ነው። ግንቦት ሰባቶችና የአማራ ማህበራት ነን የሚሉ ዳያስፖራዎች ደግሞ ገንዘቡን ይገድቡታል፣ ይገድቡታል። እዛ ጋር ገንዘቡ እንዳይደርስ ያደርጉታል። እንዳይወርድ፣ አትክልቱን እንዳያጠጣ፣ እርሻው መሀል እንዳይገባ፣ ፍራፍሬው፣ ጎመኑ፣ ቅጠሉ እንዳይደርስ ያደርጉታል። እነዚህ ግድቦች ናቸው፣ ግሪሳዎች ናቸው። እነዚህም ማስቆም አለብን። የኔ ጥያቄ እስክንድር የሞቀ ቤቱን ትቶ፣ እስክንድር ምንትስየውን ትቶ እና ዘመነ ካሴ የሚቀዘቅዝ ቤቱን ትቶ ነው እንዴ በረሃ የገባው? ጋሻ አሰግድ በረዶ ቤቱን ትቶ ነው እንዴ በረሃ የገባው? ምሬ ወዳጆ ብርድ ብርድ የሚል ቤቱን ትቶ ነው እንዴ በረሃ የገባው? ኮሎኔል ፋንታው ሙሀባው፣ እነ ዝናቡ፣ እነ መከታው ከእስክንድር ምንድን ነው እስክንድር ከሌሎቹ የሚለየው? እስክንድርም ልታገል ብሎ ነው የገባው፣ እነሱም ልታገል ብሎ ነው የገቡት። በትግሉ እኩል ናቸው። እስክንድር የሚያሳዝንበት አንጀት የሚበላበት እነ ምሬ እነ እንትና ደግሞ ምንም ለደንታ የሚባልበት ምክንያት የለም። ዋጠው ሀብታሙ በሻ እየሰማኝ ነው። ዋጠው ዋጠው፣ ታጋይ ነው፣ ሊታገል ነው የገባው።
የትም ተኝቶ የከረመው ማስረሻ ሰጤን አምጥቶ የአማራ ሕዝብ ምልክት አደርጋለሁ ይላል። እሱን እዛው አድርግ በምትፈልግበት። መታገል አልፈልግም ያለ መታገል መብቱ ነው። በሜዳው ላይ የሌለን ሰው ግን ትዕዛዝ እየሰጠ ግን brand አደርጋለሁ የምትል ጨዋታ ይንደንደው አትሰራም።
አልፈህ ብለህ ሄደህ ደግሞ ጓዳ ሰፈር ውስጥ ኪስ ውስጥ ልትገባ ነው። ይህማ በትግል ላይ ውሃ ማፍሰስም አይቻልም። እየሞቱ ባሉ ሰዎች ደም ላይ አትነግድም።
አበበ በለውንና ሀብታሙ አያሌውን እፈራዋለሁ፣ እንደ አስነጥሰዋለሁ። ይሄ አይቅረብ። ፋኖቹ የሚልኩትን መረጃ ቪዲዮ፣ ይሄ አይቅረብ፣ ግድ የለም ብናነጋግረው ይሻላል። ለአማራ ትግል ለፍቷል፣ ለፋኖ ትግል ለፍቷል፣ እባካችሁ ይቀመጥ ብዬ ያስቀመጥኩትን እናውጣውና እንነጋገር፣ ውጡና እንነጋገር። እንዴት የፋኖን ትግል እንደጠለፋችሁ፣ ከጎጃም እንዴት ነው የወጣችሁት? ግንባሩ ሰራዊቱ እንዴት ነው የወጣችሁት? ከደንበጫ ሸዋ ለመሄድ እኮ 2 ወር፣ 1 ወር፣ 3 ወር ሊፈጅ ይችላል በእግር። እስክንድር እኮ በአንድ ቀን ተኩል ነው ሸዋ የገባው። እንደ ኤልያስ የእሳት ሰረገላ መጥቶለት ነው የሄደው፣ አባይን የተሻገረው። ተው እንጂ ተው ተው ተው። ትክክል አለ፣ ትክክል አለ። ምንድን ነው ወንደሰን እየጻፈ ያለው? ካፒቴን ማስረሻን ጀግና አድርጎ መጻፍ ምን አመጣ? እነ ዘመነን እያንኳሰሱ፣ እነ ዘመነን እያዋረዱ፣ እነዛን ማንኳ ምን አመጣው? ምን አመጣው? ተው። ሌላውስ ፖለቲካ ህይወት በላቸው የምትባለው የእስክንድር ገንዘብ ያዥ ለማን ነው? በእናታችሁ ለማርሸት ትደውላለች፣ ለማርሸት ትደውላለች። ህይወት በላቸው፣ ህይወት በላቸው ማለት ይቺ የግንባሩ ገንዘብ ያዥ ናት። አሁንም የሰራዊቱ ገንዘብ ያዥ ትሆን አላውቅም። እሷ ትደውልና ትጠይቀዋለች። ስለ ጄኖሳይዱ፣ ስለ ቅብጥሩ፣ ስለ ምናምን ስለ ምናምን ያን ትቀዳና ትይዛለች። ያን ከቀዳች በኋላ ምን አደረገች? አሁን ልክ ከዛ ወይ ውጣልን ወይ ስርዓት ያዝልን ብለው እስክንድርን ሲሉት ታወጣና እሱ እንትን ሲል ይበትኑታል። እና ሀብታሙ አያሌው ማለት ነው። ይሄ የዲሲ ግብረ ኃይል የግንቦት ሰባት ምን ለማድረግ ነበረ? ማርሸትን ከዝናቡ፣ ዝናቡን ከምናምን ለማጣላት፣ ለማፋጀት። ይሄ የተበላበት እቁብ ነው። የእሷን ድምፅ ቅጥን አድርጋ እሺ እያለች እሱ ግን እንዲናገር ነው። ያንን መበተን ምንም ወፍ የለም፣ ወፍ የለም። በዚህ እንዴት ሰው ይለያያል? እንዴት ሰው ይበትናል? ሰው ቢሳሳት በውስጡ እንኳን የሆነ ነገር ቢናገር እንዴት ያን አደባባይ አውጥቶ እንትን ይላል? በዚህ የአማራን ትግል ማቆም አይቻልም፣ ማስቆም አይቻልም። የምትቆሙት እናንተ ናችሁ፣ የምትፈርሱት እናንተ ናችሁ። ሰርተህ ብላ አዳሜ ጡረተኛ። ፋኖችን የሚለያዩባቸውን ሀሳባት ማስፋት ሳይሆን ቀረብ ብሎ ስነ ስርዓት፣ ስነ ስርዓት፣ ተነጋገር፣ ተቀራረብ፣ ሀሳቡን ዋጥ፣ እንዲህ አድርገው ተስማማ ብሎ የቻለ እንደኔ አንበርክኮ እየተቆጣ እየጮኸ በቃ ችግሩን ቢኖር ወደ አንድ እንዲመጡ፣ እንዲነጋገሩ፣ አድምጠው እንዲነጋገሩ፣ ከልብ ይቅር እንዲባባሉ እንጂ ያንን ጎትቶ እያወጣ ለህዝብ እያወጡ ማባላት፣ ማናከስ። ከዛስ እስክንድር ስር ካልሆንክ ብር አልሰጥህም። ሰራዊት የት ነው ያለው? እዚህ ጋር ስንት ሰራዊት አለ? ስንት ልጆች ባንተ ጋር አሉ? እኔ በእነንትና ስር እኮ ነኝ። በቃ ሰራዊትን ይዘና 2 ሚሊዮን ብር እንሰጣለን፣ 3 ሚሊዮን ብር እንሰጣለን። በተለመነ ገንዘብ ሰራዊት ትገዛለህ እንዴ? የለም እንደዚህ አይነት ነገር። ይሄ መቆም አለበት፣ መቆም አለበት።
ሀብታሙ አያሌው የዛሬ ስንት ቀን ነው? አንድ ሳምንት ይሆነዋል። እኔ የአማራ ብሔርተኛ ሆኜም አላውቅም። እኔ የአማራ ብሔርተኝነትንም አልደግፍም። ጡት እንደነ ዘመነ ካሴ አይነቶችም ሆነ እንደነ እስክንድር ነጋ አይነቶች ለአማራው ሕዝብ ምንድን ናቸው? ጸር ናቸው፣ ሊወገዱ የሚገባቸው። እና የአማራ ትግል በአጠቃላይ ባለቤት የለውም፣ የተዝረከረከ ነው። የብር መነገጃ አድርገውታል። That takes me to ሀብታሙ አያሌው። ሀብታሙ አያሌው የዛሬ ስንት ቀን ነው? አንድ ሳምንት ይሆነዋል። እኔ የአማራ ብሔርተኛ ሆኜም አላውቅም። እኔ የአማራ ብሔርተኝነትንም አልደግፍም፣ ወደፊትም የአማራ ብሔርተኛ አልሆንም ብሎ በይፋ የተናገረበት ነው። እኔ I couldn't believe my ears። ጥያቄው ምንድን ነው? የአማራ ብሔርተኛ ካልሆንክ፣ በአማራ በብሔሩ ተደራጅቶ የሚያደርገውን ውጊያ የማትደግፍ ከሆነ የአማራው ትግልና የአማራው ሕዝብ ጋር ምን ያርመጠምጥሃል?
ሀብታሙ አያሌው ምን ያልከሰክሳል እዛ? ፋኖ ብለህ የምትለውም ጀግና ብለህ የምትለው ፈሪ ነው። ጢሻ ውስጥ ተደብቆ የሚቆይ ነው። አሁን ደግሞ ትግሬ ገብቶልሃል። አሁን ደግሞ የትግሬ አለቃ ነው ያለልህ። በምን ምክንያት ያ ሊሆን ቻለ? ፋኖ የት ነው ያለው? እንዴት ፋኖ ቁጭ ብሎ የሀገራችን ምድራችን እነ ራያና እነ ወልቃይት ይወሰዳሉ? እነ መተከል እነ ሁመራ እንዴት ይወሰዳሉ? ፋኖ ተነስተህ ሄደህ ተዋጋ ብለህ አትለውም? እየዞርክ ከአዳራሽ ወደ አዳራሽ ገንዘብህን እዚህ ማዋጣ ሲሉ okay፣ እዛ ማዋጣ ሲሉ okay። ለምንድን ነው ይሄ? ምን እያደረጋችሁ ነው? Practically what have you done? የአማራን ሕዝብ ከሞት ለመታደግና ክልሉን ለመጠበቅ ርስቱን ለመጠበቅ ምን ያደረጋችሁት ነገር አለ ብለህ መጠየቅ ትችላለህ? ትጠይቃለህ ወይ? ከፎርሙላዎቹ አንዱ ምንድን ነው? ዘመነ ካሴን፣ ምሬ ወዳጆን፣ አርበኛ መሳፍንት እነ መከታው ምናምን የሚባሉትን ይሄ ማነው ጠበቃ አስረስ ምናምን የሚሏቸውን በአጠቃላይ ከአማራው ትግል በአስቸኳይ ማግለል አለበት። ይሂዱ፣ ይነግዱ፣ የፈለገ አራሽም ከሆኑ ይረሱ። አሁን እዛ የአማራው ትግል እንትን ላይ ቁጭ ብለው ዶላር እየሰበሰቡ እንጂ እንትን እየተዋጉ አይደለም። ለድርድር ቁጭ ያሉ ናቸው። እኛ ከመንግስት ጋር ለመደራደር እና የራሳቸውን ኑሮ ለመኖር፣ እስከዛው ግን በዶላር የግል አካውንታቸውን እንትን እያካበቱ ያሉ ናቸው። መንጥረህ አውጣቸው እነኚህ።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ በመረጃ እንግዲህ ማስረጃ የቀረበውን በአማራ ፖለቲካ ላይ እንደፈለጉ የሚቀልዱ አክቲቪስቶች በገንዘብ እየተጋደሉ ያሉ። ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ በመረጃ የቀረበው የሰላም ቲዩብ ይህንን ይመስል ነበረ። ሌላ መረጃዎችን በትኩስ ወደ እናንተ እናቀርባለን። ይህን ፕሮግራም subscribe፣ like፣ share በማድረግ ሚዛናዊ መረጃ ያገኙ። ሻሎም።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።